الحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ما بعد። 13ኛው ጥያቄያቸው ላይ ምን ይላሉ? ሐይድ የሆነች ሴት ቁርአን መቅራት ትችላለች ወይ? መስጂድስ መግባት ድሩሶችን መከታተል ትችላለችን? ይላሉ። ምላሻችንም ለዚህም ምላሻችን ምንድነው? በአላህ ስብሓነሁ ወተዓላ በመታገዝ የምንለው ነገር ቢኖር ምንድነው? ዑለማዎች ለሁለት ተከፍለዋል። በዚህ ዙሪያ በጣም ኃይለኛ የሆነ ኺላፍ አላቸው። ይቻላል አይቻልም በሚል ለሁለት ተከፍለዋል። የሁለቱንም ምላሽ ወይም ደሊላቸውን ሰፋ ባለ መልኩ ለማየት ሞክሬያለሁኝ። ከዚህም ራጅሕ የሆነውን ነገር ደሊሉን በማየት እና ደሊሉን በመያዝ ራጅሕ የሆነው ይቻላል የሚለውን ነገር ለማስቀመጥ ሞክራለሁኝ። ይህም መዝሀባችን ነው እንደሚቻል ማለት ነው ከማስረጃ ጋራ። ስለዚህ ለዚህ ማስረጃው ምንድነው ከተባለ ታላቁ ኢማም ሙስሊም ያወሩት ሐዲስ ነው። ይህንን ሐዲስ በመጥቀስ የመጀመሪያውን ደሊላችንን አንድ ብለን እንጀምራለን። روى مسلم في صحيحه من حديث أم المؤمنين عائشة رضي الله تعالى عنها። ታላቁ ዘጋቢ ኢማም ሙስሊም ባወሩት ሐዲስ ላይ ከኡም المؤمنين አይሻ رضي الله تعالى عنها ይዘው ምን ይላሉ? أن النبي صلى الله عليه وسلم قال لها፣ ነቢያችን صلى الله عليه وسلم ምን አሏት? ناوليني الخمرة من المسجد፣ መስገጃውን ከመስጊድ ላይ አቀብኝ አሏት። የዛኔ ምን አለች? فقلت إني حائض፣ እኔ ሐይድ ላይ ነኝ አለች አልኳቸው ትላለች። فقال إن حيضتك ليست بيدك ليست في يدك፣ ያንቺ ሐይድ እኮ እጅሽ ላይ አይደለም ብለው ነቢያችን صلى الله عليه وسلم አሉኝ ትላለች። ስለዚህ ይህንን ምስካሪ በማድረግ ታላቁ ዘጋቢ ኢማም አነሳኢ ምን የሚል ባብ አስቀምጠዋል ሱነናቸው ላይ? باب بسط الحائض الخمرة في المسجد። ባቡን አሉ መግቢያ አሉ بسط الحائض الخمرة في المسجد፣ ሐይድ ላይ ያለች ሴት መስጂድ ላይ ገብታ ሱጃዳን ወይ ማንጠፍ ትችላለች የሚለውን ባብ ያስቀምጣሉ። ያኒ መስገጃን ገብታ ማንጠፍ እንዴት ይታያል? ወይም ደግሞ ገብታ ማንጠፍ እንዳለባት የሚያመላክተውን ሐዲስ በመጥቀስ ይህንን ባብ ያደርጋሉ ክታባቸው ላይ ማለት ነው። ከዛ በኋላ የማንን ሐዲስ ጠቀሱ ኢማም ነሳኢ? ثم ذكر حديث أم المؤمنين رضي الله تعالى عنها ميمونة أم المؤمنين የምእመናቶች እናት የሆነችዋን የመይሙናን ሐዲስ ጠቀሰ። የዛም ያም ቅሳው ምንድነው? እብኑ አባስ رضي الله تعالى عنه መይሙና ቤት ገባና ጸጉሩ ተንጨባሮ ነበር። ለምን ጸጉርህን አታበጥረውም ብላ በለችው ሰዓት እሱ ምን አለ ይላል፣ ኡሙ አማር ያኒ ሐይድ ላይ ስለሆነች አላበጠረችኝም ይላታል። የዛኔ መይሙና رضي الله تعالى عنها قالت كان رسول الله صلى الله عليه وسلم يضع رأسه في حجر إحدانا፣ ነቢያችን صلى الله عليه وسلم እኮ ጭንቅላታቸውን ከኛ አንደኛችን ታፋችን ላይ ያደርጉ ነበረ። وهي حائض፣ ከኛ አንደኛችን ሐይድ ላይ ሆነ ነቢያችን صلى الله عليه وسلم ጭንቅላታቸውን ከኛ አንደኛችን ታፋዋ ላይ ያስቀምጡ ነበር፣ ይተኙ ነበር ተደግፈው። وتقوم إحدانا بالخمرة إلى المسجد فتبسطها وهي حائض፣ ከኛ ውስጥ ከሴቶች ማለቷ ነው። አንደኛችን ትቆምና መስጂድ ላይ ገብታ መስገጃውን ታነጥፍ ነበረ፣ እሷ ሐይድ ላይ ሆነ የሚለውን የኡም ልሙእሚኒን የመይሙናን ሐዲስ ጠቀሱ ማለት ነው ኢማም ነሳኢ። ይህ ሁላ የሚያሳየው ምንድን ነው? ሴት ልጅ ሐይድ ላይ የሆነች ሴት መግባት እንደምትችል ያሳያል።
ሌላው ደግሞ ታላቁ ኢማም አልቡኻሪ ያወሩት ሐዲስ አለ። ይህ ምንድነው? ከአይሻ ይዘው ማለት ነው። عن عائشة رضي الله تعالى عنها قالت كان النبي صلى الله عليه وسلم يقرأ القرآن ورأسه في حجري وأنا حائض ትላለች። አይሻ ረዲየላሁ ተዓላ ዐንሃ አላህ ስራውን ይውደድላትና ምን ትላለች? ነቢያችን ሰለላሁ ዐለይሂ ወሰለም ነበሩ፣ ቁርአን ይቀሩ ነበረ። ጭንቅላታቸውን ታፋዬ ላይ አስቀምጠው ታፋዬ ላይ አስደግፈው ተኝተው እኔ ላይ ተኝተው ቁርአን ይቀሩ ነበረ። እኔ ሐይድ ሆኜ ሐይድ ላይ ሆኜ የወር አበባ ላይ ሆኜ ነቢያችን ሰለላሁ ዐለይሂ ወሰለም ቁርአንን ይቀሩ ነበር ትላለች። ይህ ትልቅ የሆነ ነገር ነው። ትልቅ የሆነ ማስረጃ ነው። አንድ ሰው ነጅስ ቢሆን ሙስሊም ነጃሳ ቢሆን የሚነጅስ ቢሆን በአካሉ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጭንቅላታቸውን ያ ነጃሳ ላይ አድርገው ከዛ በኋላ በዛ ላይ ቁርአንን መቅራት በጣም ከባድ የሆነ ነገር ነው። ነገር ግን ጦሃራ ስለሆነችና አንዲት ሙስሊም የሆነች ሴት እህታችን ሐይድ ላይ ሆነች ብሎ ማለት ነጃሳ ናት ማለት አይደለም። ያ ደሟ መስጂድ ላይ እስካልተንጠባጠበ ድረስ። በአሁን ሰዓት ደግሞ በጣም ብዙ የሆኑ ነገሮችን ሐፋዛዎች አሉ፣ ፓምፐርሶች ማለት ነው። ሌሎችንም ነገሮችን እያደረገች ከደም መጠንቀቅ እስከቻለች ድረስ መስጂድ ላይ ይንጠባጠባል የሆነ ይነጅሳል የሚል እምነት እስከሌላት ድረስ ያኔ መስጂድ ውስጥ ብትገባ ችግር የለውም። እነዚህ ሐዲሶች እንዳመላከቱን ማለት ነው። ሌላው ደግሞ ታላቁ ሰሓቢ አቡ ሁረይራ ረዲየላሁ ተዓላ አንሁ ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም ያኔ መዲና ላይ አገኙኝ ይላል። ፊ ባዕድ ጡሩቅ የተወሰነ መንገድ ላይ መዲና ላይ አገኙኝና ምን አሉኝ አለ። ወሁወ ጁኑብ ያኔ እሱ ጀናባ ላይ ሆኖ ሳለ ቃለ ፈንኸነስቱ ሚንሁ ይላል። ያኔ ለጥ ብዬ ዞር ብዬ ከሳቸው አምልጬ ሸሸሁኝ ይላል። ዞር ብዬ ሄጄ ታጥቤ ተመለስኩኝ። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣሁኝና ምን አሉኝ አለ። አይነ ኩንተ አሉኝ አለ። የዛን የት ነበርክ ሲሉኝ ኩንቱ ጁኑበን ፈከሪህቱ አን ኡጃሊሰከ ወአና ዐላ ገይር ጠሃራ፣ ጠሃራ ሳልሆን ጠሃራ ላይ ሳልሆን ሳልታጠብ አንቱን መቀማመጥን ጠልቼ ለዛ ነው ዞር ብዬ ሄጄ ታጥቤ መጣሁት ብዬ አልኳቸው አሉ። የዛን የነቢያችን ሰለላሁ ዐለይሂ ወሰለም በጣም በመገረም ምን አሉ? ሱብሃንአላህ ኢነል ሙስሊመ ላ የንጁስ፣ ለአላህ ጥራቻ ይገባው ሙስሊም እኮ አይነጅስም አሉኝ ይላል። ይህ ሐዲስ ሙተፈቁን ዐለይህ ታላላቆቹ ዘጋቢዎች ቡኻሪና ሙስሊም ተስማምተውበታል። እብኑ አባስ ታላቁ ሰሐቢ እብኑ አባስ ረዲየላሁ ተዓላ አንሁ ምን ይላል? አልሙስሊሙ ላ የንጁስ ሐየን ወላ መይታ ይላል። ሙስሊም እኮ አይነጅስም ሐይም ይሁን በሕይወትም እያለ ሕያውም ሆኖ እንደዚሁም ደግሞ ሞቶም አይነጅስም ይላል። እንደዚሁም ደግሞ ታላቋ አይሻ ሰሓቢያ አይሻ ረዲየላሁ ተዓላ አንሃ ባወራችው ሐዲስ ላይ ምን ትላለች? አነ ወሊደተን ካነ ለሃ ኺባኡን ፊል መስጂድ አው ሒፍሹን ትላለች። አንዲት ባሪያ ነበረች፣ ያኔ ለአረቦች ነበር፣ ለሐይ ምን አልዓረብ። ከዛ በኋላ ከአረቦች ለሆነ ቀቢላ የነበረች ባሪያ ነበረች። ከዛ በኋላ ፈአዕተቁሃ ነፃ አወጧት። ከዛ በኋላ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣች እና ቤት ስላልነበራቸው መስጂድ ላይ ኺባእ ሰሩላት፣ ዱንካን ማለት ነው። ወይም ደግሞ ሒፍሽ ትላለች አይሻ ረዲየላሁ ተዓላ አንሃ፣ ያኔ አነስተኛ ጣሪያዋ ዝቅ ያለች የሆነችን ቤት አንዲት ክፍል ሰሩላት መስጊድ ላይ የሆነ ጫፍ ላይ። ከዛ በኋላ እዛ ላይ ትኖር ነበር ይላሉ። ስለዚህ ይህ ቤትም በለው አነስተኛ ክፍል በለው መስጂድ ውስጥ ነው የተገነባው። እንደዚሁም ደግሞ ድንኳንም በለው መስጂድ ውስጥ ነው የተጣለው። ያቺ ሴት መቼም ሐይድ አታይም አንልም። ሐይድ ስትሆኝ ሐይድ ላይ ስትሆኝ ውጪ አሏላትም ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ መስጂድ ላይ እየኖረች አንዳንድ ዑለማዎች ምን ይላሉ? መስጂድ ላይ ማለፍ እንጂ መኖር አይቻልም። ሐይድ ላይ ሆነ እነዚህን ደሊሎች ሲጠቀሱ አይ ማለፍ ነው የሚቻለው እንጂ ነቢያችንን ሰለላሁ ዐለይሂ ወሰለም ለአይሻ ኹምራውን አቀበኝ፣ ሱጃዳውን አቀበኝ ባሉ ሰዓት አቀበለቻቸው። እያለፈች እንጂ አልኖረችም። መኖር ነው እንጂ ማይቻለው ማለፍና ለአንዳንድ ሐጃዎች መግባት አይቻልም አላልንም ይላሉ። ይሄ ትክክል አይደለም። ምክንያቱም እዚች ይቺ ሰሐቢያ አይሻ ረዲየላሁ ተዓላ ዐንሃ እንደገለጸችው ትኖር እንደነበረ ኸይማ ዱንካን ተጥሎላት ትኖር ነበረ። ሌላው ደግሞ ያኒ ሌላም ሴት ነበረች። ካነት ተቁሙ المسجد፣ መስጂድ የምታጸዳ የሆነች ሌላም ሴት ነበረች። ነቢያችን ሰለላሁ ዐለይሂ ወሰለም ከሳቸው ምንም የታወቀ ነገር የለም። አንድም ቀን ለዚችም ሆነ ለዛችኛዋ ሴትዮ፣ መስጂድም ላይ ትኖር የነበረችዋ ሴትዮ ሆነ ወይም ደግሞ ትጠርግ የነበረችዋን ሴትዮ ነቢያችን ሰለላሁ ዐለይሂ ወሰለም ሐይድ በምትሆኑበት ሰዓት ከመስጂድ ውጡ ወይም ደግሞ እንዳትገቡ ብለው አላሉም። ስለዚህ እነዚህ አዲላዎች በሙሉ የሚያመላክቱት ምንድነው? ያኒ መግባት እንደሚቻል፣ አህም ሸይ ዋናው ነገር ያኒ ደም ፈሶ ወይም ደግሞ ቆሻሻ ነገር ከሴትዮዋ ተገኝቶ መስጂዱን እንዳትለውስ እንዳትበክል ተብሎ እንጂ ለሌላ ነገር አይደለም። ሀኢድ ስለሆነች ብቻ አይደለም የተከለከለችው ማለት ነው። ሌላው ደግሞ ታላቋ ሰሐቢያ አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? ካነ ነቢይ ሰለላሁ ዐለይሂ ወሰለም የዝኩሩላህ ዐላ ኩሊ አሕያኒሂ፣ ነቢያችን ሰለላሁ ዐለይሂ ወሰለም በማንኛውም ሁኔታ ላይ ሆነው አላህን ያውሱ ነበር። ስለዚህ ቁርአን መቅራት አላህን ከማውሳት ነው። ጀናባ ላይ ሆኖ፣ ውዱእ ላይ ሳይሆኑ ቀሩ፣ በማንኛውም ሁኔታቸው ላይ አላህን ስብሓነሁ ወተዓላ ያውሱት ነበረ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በማንኛውም ሁኔታ ላይ ሆነው አላህን ማውሳታቸው ሌሎች ሴቶችም በማንኛውም ሐል ላይ ሆነው አላህን ማውሳት ይችላሉ። ይህ ነገር በነቢያችን ሰለላሁ ዐለይሂ ወሰለም ኻስ እስካልሆነ ድረስ ማለት ነው። ሌላው ደግሞ በጣም የሚገርም ማስረጃ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ያኒ ሱማማ ብን ዑታል የተባለውን ሰውዬ ነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ላይ አስረውታል 3 ቀን። ካፍር ያኒ ነቢያችን ሰለላሁ ዐለይሂ ወሰለም የመስጂድ ምሰሶ ላይ አስረውት በየቀኑ እየመጡ ማዛ ዐንደከ ያ ሱማማ ይሉት ነበረ። ያኒ አታሰልምም ወይ እያሉ ይሉት ነበር። ያኒ ካፍር ቁርአን ላይ እንደወረደው ነጅስ ነው ተብሏል። ኢነመል ሙሽሪኩነ ነጀስ፣ ሙሽሪኮች እነዛ አጋሪዎች ነጃሳዎች ናቸው ይላል አላህ Subhanahu Wa Ta'ala። ነጃሳቸው ማዕነዊ ቢሆንም ማለት ነው። ከመሆኑም ጋር አላህ Subhanahu ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ካፊርን አስገብተው መስጂድ ላይ አስረዋል። ስለዚህ ካፊር መስጂድ መግባት ይቻልለታል፣ ሙእሚን የሆነች ሴት መግባት አይቻልም ማለት ወላሂ በጣም ይከብዳል። ያኒ ይህንን የሚሉት ትልልቅ የሆኑ ዑለማዎች ቢኖሩ ማለት ነው። ነገር ግን ብዙ ጊዜ እስትድላል የሚያደርጉባቸው ደሊሎች አብዛኞቹ ምን ያሉ ናቸው? ضعيፎች ናቸው። ከነቢያችን ሰለላሁ ዐለይሂ ወሰለም ያልተበቱ ናቸው። ሌላው ደግሞ ማስረጃችን ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት ለአይሻ ረዲየላሁ ተዓላ ዐንሃ? ያኒ ሐጅ ላይ ሆነው ሳለ ሐይድ ሆነች። ከዛ በኋላ ቅሬታ አቀረበች ነቢያችን ሰለላሁ ዐለይሂ ወሰለም እንዴት ላድርግ ሐይድ ሆንኩኝ ባለቻቸው ሰዓት ምንድነው ያሏት? افعلي ما يفعله الحاج غير ألا تطوفي في البيت حتى تطهري። ሐጅ አንድ ሰው አንድ ሐጅ የሚያደርገውን የሐጅ ስራን በሙሉ ስሪ አሏት። ነገር ግን ጠዋፍ ብቻ ሲቀር፣ ጠዋፍ ሲቀር ሁሉንም ሑጃጆች የሚሰሩትን ስራ በሙሉ ስሪ፣ ጠዋፍ ግን አታድርጊ حتى تطهري ጠሃራ እስክትሆኚ ድረስ ብለዋታል ማለት ነው። ስለዚህ ሐፊዝ ብን ሐጀር ረሒመሁላሁ ተዓላ ይህንን ነገር በተመለከተ ምን ይላል? ኢማም አልቡኻሪ በጠቀሰው ባብ ላይ ይህንን ነገር ሸርሕ ሲያደርገው ምን ይላል? باب تقضي الحائض المناسك كلها إلا الطواف بالبيت ይላል። አይ ሀኢድ የሆነች፣ ሐይድ የሆነች ሴት፣ የወር አበባ ላይ የሆነች ሴት ሁሉንም የሐጅ ስራን በሙሉ ትሰራለች፣ ትፈጽማለች። ምን ሲቀር? ያኒ ጠዋፍ ሲቀር የሚለው ባብ ስር ምን ይላል ሐፊዝ ብን ሐጀር ረሒመሁላሁ ተዓላ? ወአዕማሉ ልሐጅ ሙሽተሚላ ዐላ ዚክሪን ወተልቢየትን ወዱዓ ይላል። የሐጅ ስራዎች አላህ ስብሓነሁ ወተዓላን ማውሳትን፣ ተልቢያ ለበይክ አላሁመ ለበይክ የሚለውን ዝክር፣ እንደዚሁም ደግሞ ዱዓን የመሰለ፣ ቁርአን መቅራትን የመሰለ፣ አላህን ማውሳትን የመሰለ በማንኛውም አሓል ላይ ሆነ ይህ የሐጅ ስራዎች እነዚህ ነገሮች በሙሉ አጠቃለው የያዙ ናቸው። ወለም የምነዕ አልሓኢድ ሚን ሸይእን ሚን ዛሊከ፣ ሐይድ ላይ ያለችን ሴት፣ የወር አበባ ላይ ያለችን ሴት ከነዚህ ተግባሮች ከአንድኛውም አልከለከሏትም። ፈከዛሊከ አልጁኑብ፣ እንደዚሁም ደግሞ ጀናባ የሆነ ሰው ራሱ ይህን ነገር አልተከለከለም። ሊአነ ሐደተሃ አግለብ፣ የእሷ ጠሃራ ላይ ያለ መሆን ከማን የከበደ ነው ይላል? ከወንዱ ጀናባ ላይ ከጁኑብ የከበደ ነው። ስለዚህ ይህ ከመሆኑ ጋራ እሷም አልተከለከለችም። ምን ሲቀር አለ? ያኒ ጠዋፍ ማድረግ ብቻ ሲቀር ሌላውን ስራ አልተከለከለችም ይላል። ስለዚህ ከአላህ ስብሓነሁ ወተዓላ ቤት ከመካ አዕማል ለሐጅ እዛ ቦታ ላይ ተገኝታ ይህን ሁላ ተግባር፣ ይህን ሁላ ኸይር ስራን፣ ዝክርን፣ ቁርአን መቅራትን፣ ብዙ ነገሮችን ከማድረግ ያልተከለከለች ከሌሎች መስጂዶች መከልከሏ ፋይዳ የለውም ነው። ምክንያቱም ልትከለከልም አይገባትም። ምክንያቱም እዛ ሐጅ አዕማል ለሐጅን እንዳታደርግ አልተከለከለችም። የታወቀ ነው። አዕማል ለሐጅ በአንድ ቀን የሚያልቅ ስራ አይደለም። በየቦታው ይኬዳል። በየቦታው መስጂዶች አሉ። እዛ አትግቢ፣ ይህን አታድርጊ አላሏትም። ነቢያችን ሰለላሁ ዐለይሂ ወሰለም የከለከሏት አንዲትን ነጥብ ብቻ ነው። አማ ከልካዮች ያኒ አቅዋ መስተደሉ ብሂ፣ ያኒ እንደው ትልቅ የሆነ ደሊል ነው ብለው የሚከለክሉት ነገር ከቁርአን አያ ቀውሉላሂ ዐዘ ወጀል ላ የመስሁ ኢለ ልሙጠሀሩን። ይህንን በተመለከተ ሰፋ ያለ ከዚህ በፊት ምላሽ ሰጥቼ ነበረ። ከመሆኑም ጋር ጠቀስ አድርጌው ልለፍ፣ ምንም ረዘም ቢልብንም ይህ መቅጣዕ ማለት ነው። ብዙሃኑ ሙፈስሮች እብን ከሲርን የመሰለ እንደዚሁም ደግሞ እብን አልዓረቢ ሌሎችም ትልልቅ ብዙሃኑ ሙፈስሮች ምንድነው የሚሉት? አላህ ስብሓነሁ ወተዓላ የፈለገው ላ የመስሁ ያኒ ጠሃራ ላይ ያልሆነ ሰው አይንካው የሚለውን ነገር ቢፈልግ ኖሮ አላህ ስብሓነሁ ወተዓላ ላ የመስሁ ኢላ ልሙተጠሂሩን ባለ ነበረ። ነገር ግን እዚህ ላይ የተፈለገው መላኢካዎች ናቸው። ላ የመስሁ ኢላ ልሙጠሀሩን እነዛ ንጹህ የሆኑ ጠሃራ የሆኑ መላኢካዎች እንጂ ሌላው አይነካውም የሚለው ደግሞ ይህም ኪታብ የቱ ነው ከተባለ ይህ በእኛ እጅ ያለው ሳይሆን እዛ ላይ በይተል ዒዛ ላይ ያለው የአላህ ስብሓነሁ ወተዓላ መጽሐፍ ያንን ነው፣ መላኢካዎች እንጂ በማንም እጅ የማይገባ ነው ብሎ አላህ ስብሓነሁ ወተዓላ በመላኢካዎች እጅ እንጂ በማንም ማንም የማይዳስሰው ማንም የማይነካው ነው ብሎ ያለው ያንን ነው በሚል ዑለማዎች ያስቀምጣሉ። ሌላው ደግሞ እስትድላል ከሚያደርጉት ደሊል ውስጥ አንዱ ምንድነው? ሐዲት ኡሙ አጥያ ረዲየላሁ ተዓላ አንሃ። ይሄም ምንድነው የሚለው? ቃለ ነቢ ሰለላሁ ዐለይሂ ወሰለም ልልሑየድ፣ እነዛ ሐይድ ላይ ላሉ ሰዎች፣ የወር አበባ ላይ ላሉ ሴቶችን ምን አሏቸው? ያኒ ዒድ ለሰላት ልዒድ ከሰዎች ጋር ወጥተው እንዲሰግዱ ካዘዙ በኋላ ምን ብለዋቸዋል? ፈያዕተዚልነ አልሙሰላ፣ መስገጃ ቦታውን ያኒ ይራቁልን ብለዋልና ነቢያችን ሰለላሁ ዐለይሂ ወሰለም ያኒ ሙሰላ ላይ ዒድ ሰላት የሚሰገድበት ሜዳ ላይ ሐይድ የሆኑ ሰዎች ይህንን ቦታ ይልቀቁልን ይራቁ ብለው ካሉ መስጂድ ሚን ባብን አውላ ብለው ይላሉ። አልሙራድ ቢልሙሰላ፣ እዚህ ላይ ሙሰላ የተፈለገበት ሰላቱ ነው የተፈለገበት። ምክንያቱም ፊ ሪዋየት ሙስሊም፣ ኢማም ሙስሊም ባወሩት ሐዲት ላይ ምንድን ነው የሚለው? أما الحيض فأما الحيض فيعتزلن الصلاة ويشهدن الخير ودعوة المسلمين ይላል። ሙስሊም ባወሩት፣ ኢማም ሙስሊም ባወሩት ሐዲት ላይ ምንድን ነው ያለው? የኡሙ አጥያ ራሱን ሐዲት ማለት ነው። ቡኻሪ ላይ فيعتزلن المصلى ነው የሚለው። ሙስሊም ላይ ግን فأما الحيض فيعتزلن الصلاة፣ ሐይድ ላይ ያሉ ሴቶች ግን ሰላትን ይራቁ፣ ሰላትን አይስገዱ ነው ያለው። ስለዚህ ከላይ ቡኻሪ ላይ የተጠቀሰው ሐዲስ فيعتزلن المصلى የሚለው ነገር ያኔ ኢማም ሙስሊም ባወሩት ሐዲስ ላይ ተፈስሯል። ሰላትን ይራቁ፣ ሐታ ቦታውን ራሱ ይራቁ ቢባል ወቅተ ሰላ ሊሰገድ ሲል ለሌሎች ሰዎች፣ ለሌሎች ሐይድ ላይ ላሌሉ ሴቶች ቦታው እንዲሰፋቸው እነሱ ራቅ ይበሉ የሚለውን ነገር ነው እንጂ ያስያዘን የሚያስይዘን ሙሉ በሙሉ ያንን ቦታ ላይ አይቀረቡ አይልም። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም እንዲወጡ፣ ኸይርን ሑዱር እንዲያደርጉ፣ ኸይር ላይ እንዲገኙ፣ በሙስሊሞች በሚያደርጉት ዱዓ ላይ እንዲሳተፉ ነቢያችን ሰለላሁ ዐለይሂ ወሰለም ያዘዟቸው፣ ሁላ ዝክር ሁላ እንዲያደርጉ ማለት ነው። ምክንያቱም ለፍظ الدعاء يشمل الذكر وخير الذكر القرآن፣ በላጭ ከሆኑ ዝክሮች ውስጥ ቁርአንን መቅራት ነው። ስለዚህ ይህንን ይመስላል። ኢማሙ አልቡኻሪ ሰሒሁ ላይ ሰሒሃቸው ላይ ምን ይላሉ? قال ولم ير ابن عباس بالقراءة للجنب بأسا። እብኑ አባስ ጀናባ ላይ ያለ ሰው ቁርአንን ቢቀራ ምንም ችግር የለውም የሚለውን እይታ ይመለከታሉ፣ ይህንን ያያሉ ይላል። وكان النبي صلى الله عليه وسلم يذكر الله على كل أحيانه፣ ነቢያችን ሰለላሁ ዐለይሂ ወሰለም በማንኛውም አይነት ሁኔታ ላይ ሆነው አላህን ያወሱት ነበር ይላሉ። ስለዚህ من أعظم الذكر፣ በጣም በላጭ የሆነው ዝክር አላህን ስብሓነሁ ወተዓላን ቁርአንን በመቅራት አላህን ማውሳት ነው። ወቃለት ኡሙ አጥያ፣ ኡሙ አጥያ ምን ትላለች ይላል። ቅድም የጠቀስነውን ሐዲስ ነው። ኩና ኑእመሩ አን የኽሩጅነ አልሑየድ ፈዩከብርነ ቢተክቢሪህም ወየድዑን። ሐይድ የወር አበባ ላይ ያሉ ሴቶች ዒድ ሰላት ላይ እንዲወጡ ይታዘዙ ነበር። ያኔ ሌሎች ሰዎች ወንዶች ተክቢር በሚሉ ሰዓት እነሱም ይከብሩ ነበረ፣ ዱዓም ያደርጉ ነበረ። ኢማም አልቡኻሪ የጠቀሰው እዚህ ላይ ይህንን የጠቀሰው ለምንድን ነው? ያኔ አላህን ማውሳትን ሐይድ ላይ ያሉ ሴቶች ሁላ እንዲያወሱት ታዘዋል ማለት ነው። ስለዚህ አላህን በማንኛውም አይነት መልኩ ቢያወሱት የተፈቀደ ነው ማለት ነው። وقال ابن عباس ይላል ኢማም አልቡኻሪ፣ ኢብኑ አባስ ምን ይላል? أخبرني أبو سفيان أن هرقل دعا بكتاب النبي صلى الله عليه وسلم فقرأه። አቡ ሱፊያን ነገረኝ ይላል ኢብኑ አባስ። ወደ ሄረቅል በሄደ ሰዓት አቡ ሱፊያን ማለት ነው፣ የነቢያችን ሰለላሁ ዐለይሂ ወሰለም ክታባቸው ወደ ሄረቅል በላኩ ሰዓት የዛኔ አቡ ሱፊያንን አስጠርቶ ምን አለው? ቃለ ፈቀረአ፣ የነቢያችን ሰለላሁ ዐለይሂ ወሰለም የሳቸው የላኩትን ደብዳቤ አነበበው ይላል። ፈኢዛ ፊህ፣ እዛ ላይ ምን አለ? ያ አህለል ኪታብ ተዓለው ኢላ ከሊማ፣ እናንተ የኪታብ ባልተቤቶች ሆይ ኑ ወደ ተውሂድ፣ ወደ ላኢላሃ ኢለላህ ተመለሱ፣ ወደ እስልምና ኑ ብለው የሚለውን የቁርአን አንቀጽ ማን ሄረቅል ተነበበለት። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ኩፋሮች እንኳን ቁርአንን እየጻፉ ይልኩ ነበረ የሚለውን እስትድላል በማድረግ ኢማም ቡኻሪ ሴት ልጅ ቁርአንን መቅራት እንደምትችል፣ ሐይድ ላይ ሆነ መቅራት እንደምትችል ይገልጻል ማለት ነው። ይህ ትልቅ የሆነ ደሊል ነው። ከዛ በኋላ ኢማም ቡኻሪ ምን ይላል? ወቃለ አልሐከሙ አለ። ሐከም የተባለው ሰውዬ ታላቅ ዓሊም ምን ይላል? እኒ ለአዝበሑ አነ ጅኑብ፣ እኔ ጀናባ ላይ ሆኜ አርድ ነበር ይላል። ምክንያቱም አንድ ሰው ሲያርድ የግድ ቢስሚላህ ቢስሚላህ ይላል፣ የአላህ ስብሓነሁ ወተዓላን ስም ያወሳል። ወቃለ አላሁ ዐዘ ወጀል፣ ይህም ቡኻሪ ነው የሚለው፣ ወላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይህ፣ እንዳትበሉ የአላህ ስብሓነሁ ወተዓላ ስም ያልተወሳበትን ነገር እንዳትበሉ ብለዋል ይላል። ስለዚህ አህለል ኪታቦችም ብስሚላህ እያሉ አላህን ሙሽሪኮች ከመሆናቸውም ጋር አላህን እያወሱ ምን ይላሉ? ያኔ ያርዳሉ ማለት ነው። ስለዚህ ጀናባም ላይ ያለ ሰው ቢስሚላህ ብሎ ቢያርድ እንግዲህ ስለዚህ የአላህ ስብሓነሁ ወተዓላ ስም ይጠቅሳል፣ ይሄም ይቻልለታል ማለት ነው። ስለዚህ አልሓፊዝ ኢብን ሐጀር ፈትሕ አልባሪ ላይ ምን ይላል? እነ ሙራድ አልቡኻሪ ይላል፣ እነ ሙራደሁ الاستدلال على جواز قراءة الحائض والجنب። እነዚህ ነገሮች መጥቀሱ የፈለገበት ነገር እስትድላል ማድረግ የፈለገው እንደ ማስረጃ አድርጎ መጥቀስ የፈለገው አንዲት ሐይድ ላይ ያለች ሴት ቁርአንን መቅራት እንደምትችል ለመጥቀስ ፈልጎ ነው። እንደዚሁም ደግሞ ጀናባ ላይ ያለ ሰው ይላል። ስለዚህ ይህንን መስአላ በተመለከተ በተወሰነ መልኩም ቢሆን ያኒ ይህን ያህል ሰፋ አድርጌ ለመግለጽ የተገደድኩት ይህ ነገር ያኒ በጣም ቀድ አመት ቢሂ አልበልዋ ብዙ ጊዜ ብዙሃኑን ህብረተሰብ የሚያናጋና ብዙ ያኒ ብዙ ጭቅጭቅ ውስጥ ንትርክ ውስጥ የሚከታቸው መስአላ ስለሆነች ነው ትንሽ ረዘም አድርጌ ለመግለጽ የፈለኩት። ምክንያቱም ይህ ነገር በየጊዜው ጥያቄዎች ይበዛሉ፣ ለሁሉም ምላሽ እንዲሆን ከሚል ነው ይህን ነገር በተወሰነ መልኩ ያሰፋሁት። ጠቅለል ለማድረግ ያህል ጥያቄው ምንድን ነበረ? አንዲት ሐይድ ላይ ያለች ሴት፣ ወር አበባ ላይ ያለች ሴት ቁርአንን መቅራት ትችላለች ወይ? መስጊድስ መግባት ትችላለች ወይ? ድሩሶችን መከታተል ትችላለች ወይ የሚል ነበረ። ምላሹም እንደሚከተለው ነው፣ አጠር ባለ መልኩ። ነዓም መቅራት ትችላለች። ቁርአንን ይዛ መቅራት ትችላለች። ያፈዘችም ከሆነ አን ظهر ገይብ መቅራት ትችላለች። መስጂድ መግባት ትችላለች። በሸርጥ ሐፋዛ የለበሰች ፓምፐርስ ለብሳ ራሷን ጥብቆ ያደረገች ከሆነች መግባትም ትችላለች። እንደዚሁም ደግሞ ጀናባም ላይ የሆነ ሰው ቁርአንን መቅራት ይችላል። ቀደም እንዳሳለፍነው ማስረጃዎቹን አሳልፈናል እያልኩኝ የዚህን ምላሽ በዚሁ ላብቃ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን ወልሐምዱሊላሂ ረቢል ዓለሚን።